ዩቲዩብ ላይ ተለቋል። አንዳንድ ዩቲዩብ ላይ እዛ ላይ መግቢያውን እንድታዩ፣ ሙሉን የሆነ ሀሳቡን እንድትረዱ፣ ቁንጽል የሆነ ሀሳብ ሳይሆን የመጽሐፉን ሙሉ የሆነውን ሀሳብ እንድትረዱ መግቢያው አለ። መግቢያውን ገብታችሁ አድምጡ። ዛሬ እንግዲህ ምዕራፍ 1 ብለን ነው ትምህርቱን የምንጀምረው። የዮሐንስ ራእይ 22 ምዕራፎች ያሉት መጽሐፍ ነው። የራእይ መጽሐፍ ነው። የትንቢትና የራእይ መጽሐፍ ነው ዮሐንስ ራእይ። እንግዲህ በቀላሉ ለማወቅ ማለት በቀላሉ መጽሐፉን መጨረሻ ክፍል ላይ፣ የመጽሐፍ ቅዱሳችሁን የመጨረሻ ክፍል ብትከፍቱ ዮሐንስ ራእይ ላይ ነው የሚወስዳችሁ። 22 ምዕራፎች አሉት። ምዕራፍ 1፣ basically ምዕራፍ 1 ያው የተላከው ከማን ለማን ተላከ የሚለውን ሀሳብ የሚገልጽ ክፍል ነው። ለአኪውን የዚህን መጽሐፍ፣ ይሄንን መጽሐፍ ምስጢር የገለጠው ማን ነው እና የገላጩ ማንነትን የሚያብራራ ክፍል ነው። ምዕራፍ 1 እንደ መግቢያ ነው የምታዩት፣ የመጽሐፉን መግቢያ ነው፣ እንደ መግቢያ ነው የምታዩት እና መጽሐፉን እያነበባችሁ ስትመጡ ራእዩን የገለጠው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ፣ የላከው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ይነግረናል። በምን አይነት ሂደት ለቅዱስ ዮሐንስ፣ ወንጌላዊ ቅዱስ ዮሐንስ ተገለጠ የሚለውን ሀሳብ ያነሳልናል። እንግዲህ የዮሐንስ ራእይ ራሱ ቅዱስ ዮሐንስ እንደጻፈው፣ ራሱ በስሙ ራእዩ ለሱ እንደተገለጠ ራሱ ስሙን mention በማድረግ በራእይ ክፍል ላይ አስቀምጦታል። አራት ቦታ ስሙ ተጠቅሷል። Okay፣ አራት ቦታ ስሙ ተጠቅሷል። መግቢያው ላይ በደንብ አስፍተን አይተናል። አራት ቦታ ስሙን አንስቶ ጠቅሷል። ያንን አስረጅ በማድረግ ኢትዮጵያውያን ሊቃውንት፣ ግብፃውያን መተርጉማን፣ ሌሎችም የቤተክርስቲያን አባቶች ለቅዱስ ዮሐንስ፣ ወንጌላዊ ቅዱስ ዮሐንስ ይሰጣሉ። እነዚህ ነጥቦች ያየን ስለሆነ ብዙ እዛ ላይ ጊዜ አናጠፋም። ቀጥታ ወደ ትምህርቱ ነው የምንሄደው። የዮሐንስ ራእይ ምዕራፍ 1 ቁጥር 1 ብለን ነው ዛሬ የምንጀምረው። ምዕራፍ 1 ቁጥር 1 ብለን ነው የምንጀምረው። እንዳልኳችሁ ራእይ ዮሐንስን የምንጨርሰው ሰኞ፣ ምዕራፍ 1 የምንጨርሰው ሰኞ ነው ማለት ነው። ሰኞ እንጨርሳለን። ዛሬ ግን ያው መግቢያውን አይተናል። ዛሬም ምዕራፍ 1ን እንጀምራለን። ሰኞ፣ ረቡዕ፣ አርብ ነው ትምህርቱ የሚሰጠው። ስለዚህ አትደውሉ ባካችሁን፣ ስልክ አትደውሉ። እሺ፣ መምህር ክርስቶፎሮስ አንድ ያስገቡኝ እያሉ ነው። እሺ፣ ሩቲ ወይም ዮስቲና ወይም ሀና አንዳችሁን ማርሸት። እሺ፣ አንድ ሰው ብቻ፣ አንድ ሰው ብቻ ይበቃል። አንድ ሰው ብቻ አደራችሁን። እሺ፣ መምህር ክርስቶፎሮስ ልከናል። እሺ፣ ምዕራፍ 1 ብለን ነው ዛሬ የምንጀምረው ማለት ነው። የምንጨርሰው ሰኞ ነው። ምዕራፍ 1ን ብቻ የምንጨርሰው ሰኞ ነው። Okay፣ በደንብ አስፍተን ማየት ስላለብን ነው። እያንዳንዱን ነገር፣ እያንዳንዱን verse by verse ነው የምናየው ማለት ነው። ቁጥር በቁጥር ነው የምናየው። በደንብ በተለይ ዛሬ እንደ መንደርደሪያ ነው የምንጠቀመው። Okay፣ በደንብ እያንዳንዱን ቁጥር እየተማርን፣ እየፈተሽን፣ እያጠናን፣ እየተረዳን የምንሄደው ክፍል ይሆናል ማለት ነው። ሰኞ ሙሉን ምዕራፍ 1 እንጨርሳለን። ከዛ ወደ ምዕራፍ 2 እንሄዳለን ማለት ነው። ወደ ምዕራፍ 2 እንሄዳለን። ምዕራፍ 2 እና ምዕራፍ 3 ለሰባቱ አብያተ ክርስቲያናት የተላከ መልእክት ነው። በታናሿ እስያ፣ ታናሿ እስያ Asia Minor ማለት ነው። ቱርክ፣ ዛሬ ላይ ቱርክን የሚናገር ክፍል ነው። Island of Patmos ወይም ፍጥሞ ደሴት ሆኖ ቅዱስ ዮሐንስ ለሰባቱ አብያተ ክርስቲያናት which is ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ቲያጥሮን፣ ሰርዴስ፣ ፊላደልፊያ እና ሎዶቅያ ለተባሉ ለሰባቱ አብያተ ክርስቲያናት ልኳል ምዕራፍ 2 እና ምዕራፍ 3 ላይ። እና የሚገርማችሁ ነገር ይሄ ሰባት የሚለው ሀሳብ መጽሐፍ ቅዱስ ውስጥ በተለይ በራዕየ ዮሐንስ ውስጥ ብዙ ቦታ ደጋግሞ ሲነሳ እናያለን። ሰባት የሚለው ቁጥር። እና ሰባት ቁጥር በመጽሐፍ ቅዱስም ሆነ በቤተክርስቲያን ትምህርት ታላቅ ምስጢር ያለው ቁጥር ነው። Okay፣ 7፣ 10፣ 3 እነዚህ ቁጥሮች በውስጣቸው ብዙ ሚስጥርን አቅፈዋል። ለምሳሌ ቤተክርስቲያን ሊቃውንት ሰባት ቁጥር ፍጹምነትን፣ ሙሉነትን፣ okay፣ ለምትጽፉ ሰዎች ደጋግማለሁ፣ ፍጹምነትን፣ ምሉነትን የመለኮታዊ ስርዓት ምሳሌ እንደሆነ ይገልጻሉ የቤተክርስቲያን አባቶቻችን። እና ሰባት ሲል ሙሉ፣ ፍጹም ተብሎ ይተረጎማል። Okay፣ ለአብነት ያህል ምሳሌ አስረጅ እሰጣችኋለሁ። አንድ ሁለት የመጽሐፍ ቅዱስ ክፍል ለምሳሌ ዘፍጥረት ምዕራፍ 2 ቁጥር 2 እና 3 ላይ እንዲህ ይላል። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛው ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰው፣ እግዚአብሔርም ሊያደርግ ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። ስለዚህ እግዚአብሔር አምላክ ፍጥረትን ፈጥሮ በሰባተኛው ቀን አረፈ። የፍጥረት ሙሉነት፣ ፍጹምነት ፈጥሮ መጨረስን ያመለክታል ይላሉ ሊቃውንቱ። አንዴ ክፍሉን ማየት ያስፈልጋል። አንዴ ዘፍጥረት መጽሐፍ ቅዱሳችንን ዘፍጥረት ትወስዱልኛላችሁ። ኦሪት ዘፍጥረት ምዕራፍ ስንት ብያችኋለሁ? 2። ምዕራፍ 2 ቁጥር ከ2 እስከ 3። አንዴ ጊዜያችንን ለመጠበቅ እንዲህ ቶሎ ቶሎ ለመክፈት ከዚህ በኮምፒውተር ከፍትላችኋለሁ። ዘፍጥረት ምዕራፍ 2 ከቁጥር 2 እና 3። እሺ፣ ምን ይላል? ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። እግዚአብሔር የሰራውን ስራ በስንተኛው ቀን? በሰባተኛው ቀን ፈጸመ። በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም በሰባተኛው ቀን ባረከው ቀደሰውም። እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። Okay። ስለዚህ እግዚአብሔር አምላክ ፍጥረትን ፈጥሮ በሰባተኛው ቀን አረፈ ማለት የፍጥረት ሙሉነት፣ ፍጹምነት ፈጥሮ መጨረስን ያመለክታል። የፍጥረት ሙሉነት፣ ፍጹምነት ፈጥሮ መጨረስን ያመለክታል። እና ሰባት ቁጥር ለዚህ ነው የቤተክርስቲያን አባቶች ፍጹምነትን፣ ሙሉነትን የመለኮታዊ ስርዓት ምሳሌ ነው የሚሉት አባቶቻችን። ስለዚህ ይሄን ልናቅና ልንረዳ ያስፈልጋል። Okay፣ ይሄንን መሰረት በማድረግ ሌላ ምሳሌ መስጠት ይቻላል። ለምሳሌ ጠቢቡ ሰለሞን መጽሐፈ ምሳሌ የጸሐፊው ቤተክርስቲያን መጽሐፈ ምሳሌን የምትሰጠው ለጠቢቡ ሰለሞን ነው። Okay፣ በጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 9 ቁጥር 1፣ አስረጅ ለምትይዙ ሰዎች ምዕራፍ 9 መጽሐፈ ምሳሌ ምዕራፍ 9ን ትከፍቱልኛላችሁ። መጽሐፈ ምሳሌ 9፣ ይኸው ምዕራፍ 9 አብረን እናነበዋለን። ቁጥር 1 ላይ ምን እንደሚል ስሙ። ጥበብ ቤቷን ሰራች። ማን ቤቷን ሰራች? ጥበብ ቤቷን ሰራች ካለ በኋላ ሰባቱንም ምሰሶቿን አቆመች ይላል። ሰባቱ ምሰሶች መባሉ ፍጥረትን ደግፈው የሚይዙ የእግዚአብሔር መለኮታዊ ስርዓት የሚገልጹ እንደሆኑ ሊቃውንቱ ይናገራሉ። Okay፣ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች ይላል። ሰባቱ ምሰሶች የተባሉ ይላሉ አባቶቻችን ፍጥረትን ደግፎ የሚይዙ የእግዚአብሔርን መለኮታዊ ስርዓት የሚገልጹ እንደሆኑ ይነገራል በቤተክርስቲያናችን አስተምህሮ። Okay፣ ሌላ ብዙ ጊዜ የምታውቁት የመጽሐፍ ቅዱስ ክፍል አለ። መጽሐፈ ምሳሌ እዛው ምዕራፍ 24 ከቁጥር 16 ላይ ተመልከቱ። ምን ይላል? ጻድቅ ሰባት ጊዜ ይወድቃልና ይነሳማል፣ ኃጥአን ግን በክፉ ላይ ይወድቃሉ ይላል። Okay፣ ጻድቅ ስንት ጊዜ ይወድቃል? ሰባት ጊዜ። ጻድቅ ሰባት ጊዜ ይወድቃል ይነሳማል ተብሎ ተጽፏል። Okay፣ ሰባት መባሉ ይላሉ ኢትዮጵያውያን ሊቃውንት። Okay፣ ኢትዮጵያውያን መተርጉማን ሰባት መባሉ ምንን ያሳያል? ፍጹም የሚለውን ቃል ያብራራልናል። Okay፣ ሰው ይወድቃል ግን ይነሳልም ይነሳማል ይላል። ስለዚህ ሰባት መባሉ ፍጹም የሚለውን ክፍል የሚያብራራ ነው። ጻድቅ ፍጹም ጊዜ ቢወድቅም ንስሐ ይቅርታን ከእግዚአብሔር እንደሚሻና ከእግዚአብሔር ፍጹም ፍቅር ምሕረቱም ቸርነቱም ወሰን የለሽ መሆኑን የሚያሳይ ክፍል ነው። እግዚአብሔር ፍጹም ይቅር ባይ አምላክ ለይቅርታው ወሰን የለሽ መሆኑን ለመግለጽ ሰባት የሚለው ቃል እናነባለን። ሰባት የሚለው ቃል። ስለዚህ ይህን ክፍል ስትተረጉሙ ጻድቅ ሰባት ጊዜ ይወድቃል ይነሳማል ቢሉ ሰው ፍጹም ጊዜ ቢወድቅ ንስሐ ይቅርታን ከእግዚአብሔር እንደሚሻና እግዚአብሔርም ደግሞ ፍጹም፣ ቅድምም ብለናል፣ 7 ቁጥር ፍጹምን ነው፣ ፍጹም ምሉነት እግዚአብሔር መለኮታዊ ስርዓት ያሳያል ብያቸዋለሁ። እና ፍጹም መሐሪ፣ ፍጹም ይቅር ባይ፣ ቸር አምላክ መሆኑን ያሳያል። ስለዚህ ጻድቅ ሰባት ጊዜ ይወድቃል ይነሳማል። ማለትም ፍጹም ይቅር ባይ አምላክ ለይቅርታ ወሰን የለሽ እንደሆነ ይገልጻል። Okay፣ ምሳሌ 24 ከቁጥር 16። ስለዚህ በዚህ መሰረት በዮሐንስ ራእይ ላይም ሰባት አብያተ ክርስቲያናት፣ አሁን በተለይ ምዕራፍ 2 እና ምዕራፍ 3 ላይ ሰባቱን አብያተ ክርስቲያናት በሰፊው እናያለን። Okay፣ ስለዚህ በዮሐንስ ራእይ ላይ የምናገኛቸው ሰባቱ አብያተ ክርስቲያናት የሙሉነት ምሳሌ ናቸው። Okay፣ የሙሉነት ምሳሌ ተደርገው ይታያሉ። ምን ማለት ነው? ለሰባቱ አብያተ ክርስቲያናት የተላከው መልእክት ለኤፌሶን፣ ለሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሳርዴስን፣ ፊላደልፊያ፣ ሎዶቅያ ለእነሱ ብቻ አይደለም፣ ለመላው በዓለም ዙሪያ ላሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤተክርስቲያን የተላከ መልእክት መሆኑን እንረዳለን። Okay፣ የተላከ መልእክት መሆኑን እንረዳለን። ስለዚህ ይሄንን ልናውቅ ያስፈልጋል። ሰባት የመሆናቸው ምስጢር በዓለም ዙሪያ በክርስቶስ ክርስቲያን ተብለው ለተጠሩ ሙሉ ለአብያተ ክርስቲያናት በሙሉ የተላከ እንደሆነ ነው የምንረዳው። መግቢያ ላይ አስተውላችሁ ከሆነ ምዕራፍ 2 እና ምዕራፍ 3ን ስናጠና ለሰባቱ አብያተ ክርስቲያናት ብቻ ብለን አይደለም የምናየው፣ ለእኛም ለምሳሌ ለኤፌሶን የተላከው መልእክት ለእኔና ለእናንተም የተላከ መልእክት ነው። Okay፣ እኛም የእግዚአብሔር ቤተክርስቲያን እንደመሆናችን መጠን ለሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ለሚያምኑ በሙሉ የተላከ መልእክት ነው። ኢትዮጵያውያን ሊቃውንት ብቻ አይደለም፣ ግብፃውያን መተርጉማንን ብንመለከት 7 ቁጥር የፍጹምነት ምሳሌ ብለው ይተረጉሙታል። የፍጹምነት ምሳሌ ብለው ይተረጉሙታል። ይህንን ሲያስረዱ ለምሳሌ በዮሐንስ ራእይ ላይ 54 ጊዜ ሰባት፣ በዮሐንስ ራእይ ላይ 54 ጊዜ እንደተጠቀሰ እንመለከታለን ማለት ነው። ሰባት የሚለው ሐሳብ ለምሳሌ ሰባቱ መናፍስት የሚል እናያለን። ሰባቱ መናፍስት እነማን ናቸው? ሰባቱ መናፍስት እናያቸዋለን። ከዛ በኋላ ሰባቱ ከዋክብት፣ 7 ቁጥር ሰባቱ ከዋክብት እናያለን። ሰባት ከዋክብት ብቻ ሳይሆን ሰባቱ የወርቅ መቅረዞች ሲል እናያለን። ሰባቱ የወርቅ መቅረዞች ተብሎ ሲጠራ እናያለን። ሰባት የወርቅ መቅረዞች ብቻ አይደለም፣ ሰባት የእሳት መብራቶች እነማን ናቸው? ሰባቱ የእሳት መብራቶች የሚለውን እናያለን። ሰባት ቀንዶች፣ ሰባት ቀንዶች የሚል ክፍል እናገኛለን ራእዩ መጽሐፍ ላይ። ምን ማለት ነው ሰባት ቀንዶች? እነሱን እናያለን። ሰባት ቀንዶች ብቻ ደግሞ ሰባት አይኖች ደግሞ በሰባት አይኖች ተብሎ ተጽፎ እናነባለን። ሰባት አይኖች ብቻ ደግሞ አይደለም፣ ሰባቱ ማህተም ሲባል ደግሞ እናነባለን። Okay፣ እያንዳንዱን ብትጽፉ ደስ ይለኛል። በተለይ 7 ቁጥርና ራእይ ላይ ሚስጥሩ ሰፊ ነው። ምን ማለት ነው የሚለውን እናያለን። ግን እያንዳንዱን ጻፉ። ለምሳሌ ደግሜ ላንሳላችሁ። ሰባቱ ለምትጽፉ ከነ ጥቅሱ ልንገራችሁ። መጽሐፍ ቅዱስ አስረጂ የሰጠው ልንገራችሁ። ሰባቱ መናፍስት፣ አሁን ሰባቱ መናፍስት ራእይ ምዕራፍ 1 ቁጥር 11 ላይ እናያለን። ራእይ 11 ይኸው ሰባቱ መናፍስት ይለናል። ምን ማለት ነው? ወደ ራእይ ልመለስና ዮሐንስ ራእይ ምዕራፍ 1 ከቁጥር 11፣ ይኸው ከቁጥር 11፣ እንዲሁም የምታየውን ከሰባቱ አብያተ ክርስቲያናት ልጀምርላችሁ። ሰባቱ አብያተ ክርስቲያናት ይላል። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያም፣ ወደ ሎዶቅያም፣ በእስያም ወዳሉት ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። አንደኛ ሰባቱ አብያተ ክርስቲያናት የዮሐንስ ራእይ ምዕራፍ 1 ቁጥር 11 ጻፉ። ሰባቱ አብያተ ክርስቲያናት ምን ማለት ነው? ሰባቱ አብያተ ክርስቲያናት እያንዳንዱን እናያለን። ሰባቱ አብያተ ክርስቲያናት እዚህ ላይ የተባሉት፣ ሰባቱ አብያተ ክርስቲያናት የተባሉት በታናሿ እስያ ላይ ያሉት አብያተ ቤተክርስቲያኖች ናቸው፣ አብያተ ክርስቲያናት ናቸው።
ለምን በሰባት ተነገሩ? ፍጹም በመሆናቸው ለመላው በክርስቶስ ክርስቲያን ለተባሉት የተላከ መልእክት እንደሆነ የሚያስረዳ ክፍል ነው። ብቻ ሰባት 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 የተባሉትን እንይዛለን። ራእይ ምዕራፍ 1 ቁጥር 11 ሰባቱ አብያተ ክርስቲያናት ያዙልኝ። እሺ እንቀጥላለን። ሰባቱ ከዋክብት፣ ሰባቱ ከዋክብት። እሺ ራእይ ምዕራፍ 1 ቁጥር 16 በቀኝ እጁም ሰባት ከዋክብት ነበሩት፣ ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ስለዚህ ሰባቱ ከዋክብት የተባሉትን ያዙልኝ። ራእይ ምዕራፍ 1 ቁጥር 16። ሰባቱ ሶስተኛ ሰባቱ መናፍስት፣ ሰባቱ መናፍስት ይኸው ራእይ ምዕራፍ 1 ቁጥር 5 ላይ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት፣ አያችሁ፣ ሰባቱ መናፍስት ሌላ በሰባት የተጠሩ ሰባቱ መናፍስት እነማን ናቸው እናያለን። ሰባቱ መናፍስት፣ ሰባት ከዋክብት፣ ሰባት ከዋክብት አይተናል። ከዛ ሰባቱ የወርቅ መቅረዞች ደግሞ ሰባቱ የወርቅ መቅረዞች ራእይ ምዕራፍ 1 ቁጥር 20 ይኸው በቀኝ እጅ የሚያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች፣ ሰባቱ የወርቅ መቅረዞች ያዙልኝ። ሰባቱ የወርቅ መቅረዞች የምትጽፉ ሰዎች፣ ሰባቱ የእሳት መብራቶች ደግሞ ሰባቱ የእሳት መብራቶች ራእይ ምዕራፍ 4 ቁጥር 5 ይኸው ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል፣ በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር ይላል። አያችሁ፣ ሰባት የእሳት መብራቶች ያዙ። ሰባት የሚለው ሐሳብ ሰባት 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 የሚሉትን እያየን ነው። በጣም ነው የሚጠቅመን ትምህርቱን ለመረዳት። ሰባቱ የእሳት መብራቶች ጥቅሱን እየያዛችሁ፣ ከዛ ደግሞ ሰባቱ ቀንዶች ደግሞ ሰባቱ ቀንዶች ምንድን ነው? ሰባቱ ቀንዶች እንደው ምንድን ነው የሚናገረው የሚለውን እናያለን። ሰባቱ ቀንዶች ይኸው በዙፋኑም በአራቱ እንስሶች መካከል በሽማግሌዎች መካከል እንደ ታረደ በግ ቆሞ አየው። ሰባትም ቀንዶች አያችሁ፣ ሰባትም ቀንዶች፣ አዎ ሰባትም ቀንዶች። ከዛ ደግሞ ይቀጥላል። ቀንዶች ብቻ ብሎ ደግሞ አይደለም፣ ሰባትም ቀንዶች ካለ ሰባት ደግሞ አይኖች ነበሩት ይላል። ሰባት አይኖች ነበሩት። ጻፉ፣ እነዚህንም ጥቅሱን ጻፉ። 5:6 ላይ ራእይ 5:6 ሰባት ቀንዶች፣ ሰባት አይኖች። እሺ ቀጥሎ ሰባቱ ማህተም። ይሄን ደግሞ ራእይ 6:1 ላይ እናገኛለን። ምዕራፍ 6 ቁጥር 1 አያችሁ። ከበጉም ከሰባቱ ማህተም አንዱን በፈታ ጊዜ ይላል። የሰባቱ ማህተም የተባሉ ምንድን ናቸው? ሰባቱ ማህተም ያዙልኝ፣ ነግሬያቸዋለሁ። ራእይ ዮሐንስን ምንም የሚያስቸኩለን ነገር የለም። በደንብ አድርገን በደንብ ፈተን ነው የምንማረው እያንዳንዱን ክፍል ክርስቲያኖች። Okay፣ ከድነን የምናስቀምጠው መጽሐፍ አይደለም። ቤተክርስቲያን አንብበን እንድንባረክበት ትፈልጋለች። ስለዚህ ታገሱ፣ እናንተም ታገሱ። ምንም የሚያስቸኩለን ነገር የለም። በደንብ እየፈተሽን እያንዳንዱን ሚስጥር በደንብ አድርገን ነው የምንማረው። እግዚአብሔር ደግሞ ይረዳናል። ሰባቱ ማህተም ራእይ 6:1 ሰባቱ ማህተም ያዙልኝ። ሰባቱ ማህተም። እሺ፣ ሰባቱ ማህተም በኋላ የምናየው ሰባቱ መላእክት፣ ሰባቱ መላእክት፣ ሰባቱ መላእክት፣ ሰባቱ መላእክት ራእይ 8:1 አስረጅ ነው የምሰጣችሁ። ይኸው ራእይ ምዕራፍ 8 ቁጥር 1 ሰባተኛውንም ማህተም በፈታ ጊዜ እኩለ ሌሊት የሚያህል ዝምታ በሰማይ ሆነ። በእግዚአብሔር ፊት የሚቆሙት ሰባቱን መላእክት አየሁ። አያችሁ፣ ሰባቱ መላእክት ተመልከቱ። ሰባቱ መላእክት፣ ሰባቱን መላእክት። እሺ፣ ሰባቱ መለከት ሰባቱ መላእክት። ቀጥሎ ደግሞ ምንድነው የምናየው? ሰባት መለከት። እነዚህ ሰባት መለከት ተሰጣቸው ይላል። ለሰባቱ መላእክት ስንት መለከት ተሰጣቸው? ሰባት መለከት ተሰጣቸው። Okay፣ ምን ማለት ነው? ራእይ 8 ላይ ስንደርስ እናየዋለን። ግን ሰባት መለከት፣ ሰባትም መለከት ተሰጣቸው። እሺ፣ ሌላ ሰባቱ ጽዋዎች ራእይ 16፣ ራእይ ምዕራፍ 16 ተመልከቱ። ሰባቱ ጽዋዎች ከቁጥር 1 ጀምራችሁ ስትመለከቱ ሰባቱ መላእክት ቅድም አይተናል። ሄዳችሁ የእግዚአብሔርን ቁጣ ጽዋዎቹን በምድር ላይ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማው። ስለዚህ የተሰጣቸው ሰባት ጽዋዎች አሉ። ስለነዛ ሰባት ጽዋዎች እናያለን። ይሄንን ራእይ 16 ጀምሮ እያንዳንዱ ሰባቱ መላእክት ጽዋ ተሰጣቸው። አንድ አንድ ጽዋ በምድር ላይ ያፈሱ ዘንድ ምን ማለት ነው? ያ እናያለን። ያንንም okay፣ ሰባት ጽዋ እያንዳንዱን እንቁጠር። ይኸው ፊተኛውም ሂዶ ጽዋውን በምድር ላይ አፈሰሰ። አንደኛ፣ ሁለተኛ ጽዋ፣ ሶስተኛ ጽዋ፣ okay፣ አራተኛ ጽዋ፣ አምስተኛ ጽዋ፣ ስድስተኛ ጽዋ፣ okay። ከዛ የመጨረሻው ሰባተኛ ጽዋ ነው። ሰባተኛውም ጽዋን በአየር ውስጥ አፈሰሰ ይላል። ስለዚህ ሰባቱ ጽዋዎች። እሺ፣ ሌላ ሰባት ከሰባት ጋር የምናይ ሰባቱ ቅዱሳን መላእክት፣ ሰባቱን መላእክት አይተናል። ሰባቱን ጽዋዎች አይተናል። ሰባቱን መለከት አይተናል። ሰባቱን ማህተም አይተናል። ሰባቱን ቀንዶች አይተናል። Okay፣ እነዚህ ሁሉ ግን የተጠቀሱት የሰባት ቁጥር መለኮታዊ ሚስጥር ይናገራሉ። Okay፣ ሚስጥር ይናገራሉ። እነዚህን እናያለን። ለምሳሌ በቤተ ክርስቲያናችን ራሱ ሰባት ቁጥር ትልቅ ቦታ አለው። ለምሳሌ ሰባቱ ሚስጥራተ ቤተ ክርስቲያን፣ ሰባቱ ሚስጥራተ ቤተ ክርስቲያን ይሄ ወደ ኢየሱስ ክርስቶስ እርሱን ወደ መምሰል የሚያቀርቡ ሰባቱ ሚስጥራት እነዚህ ምንድን ናቸው? ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ክህነት፣ ሚስጥረ ንስሐ፣ ሚስጥረ ቀንዲል፣ ሚስጥረ ተክሊል። Okay። ስለዚህ እነዚህን ነጥቦች ሰባት የሚለውን ሐሳብ በስፋት የምናየው ይሆናል። ሰባት ቁጥር በመጽሐፍ ቅዱስ በቤተ ክርስቲያን ትምህርትም okay ምንን ያሳያል ብለናል? በደንብ አድርጋችሁ ስሙ። ፍጹምነትን፣ ምሉነትን፣ የመለኮታዊ ስርዓት ምሳሌ ተደርጎ ይነገራል። ስለዚህ ሰባቱን አብያተ ክርስቲያናት በተለይ ምዕራፍ 2 እና ምዕራፍ 3 ላይ ስንደርስ፣ ዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ላይ ስንደርስ ስለ ሰባቱ አብያተ ክርስቲያናት ብቻ ሳይሆን በመላው በዓለም ዙሪያ ላለች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቤተክርስቲያን የተነገረ ክፍል ነው። ለዛ ነው ልክ ራዕየ ዮሐንስ ምዕራፍ 1 ቁጥር 5ን ስታዩ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታን በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ ለወደደን ከኃጢአትም በደሙ ላጠበን እያለ ይቀጥላል። ለሰባቱ አብያተ ክርስቲያናት ግን መባሉ ለእነሱ ብቻ የተላከ መልእክት ሳይሆን ሰባት ፍጹም ሙሉ እንደመሆኑ ፍጹምነትን ሙሉነትን እንደሚያሳየው ለመላው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቤተክርስቲያን የሚያሳይ ክፍል ነው። ይሄን ልናቅና ልንረዳ ያስፈልጋል። ትንሽ ስለ ሰባት ቁጥር ያው ማንሳትና ማየት ስላለብን ነው። እሺ፣ ይሄን ካልን ቀጥታ ወደ ምዕራፍ 1 ነው የምንሄደው። ምዕራፍ 1 ቁጥር 1 የሚጀምረው ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው። ማን? እግዚአብሔር ለማን የሰጠው? ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። እሺ፣ ይችን ክፍል በደንብ አብራርተን ማየት ያስፈልጋል። እንግዲህ በመጀመሪያ ማወቅ ያለብን ቶሎ የሚለው ሐሳብ ነው። Okay፣ ቶሎ ይሆን ዘንድ የሚገባውን፣ okay፣ ቶሎ ይሆን ዘንድ የሚገባው የተባለው ምንድን ነው የሚለውን ሐሳብ ማወቅ መረዳት ያስፈልጋል።
Okay፣ እያንዳንዱን ከዛ ተነስተን ነው የምናየው ማለት ነው። ቶሎ ይሆን ዘንድ የሚገባው የተባለው ምንድን ነው? ቶሎ ይሆን ዘንድ የሚገባው የተባለው ምንድን ነው? Okay፣ አንደኛ ይሄ መጽሐፍ የተጻፈበት ዋና ዓላማው ምንድን ነው? ይሄንን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ራእይ ምዕራፍ 1 ቁጥር 19 ላይ አስቀምጦልናል። Okay፣ ተያያዥነት ስላለው ማንሳት የተገባ ነው። ምን እንደሚል ስሙ። Okay፣ እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። እንግዲህ ያየኸውን፣ okay፣ አሁን ያየኸውን ሲል ሮማውያን ቄሳሮች በዘመኑ ሐዋርያው ቅዱስ ዮሐንስ ይሄንን መልእክት በሚያዘጋጅበት ጊዜ ሮማውያን እንደ ድምጥያኖስ የመሳሰሉ ክፉ ነገስታት በክርስቲያኖች ላይ ብዙ መከራ ይጭኑባቸው ነበር፣ እጅ ይጭኑባቸው ነበረ። Okay፣ በዘመኑ በሮም ምክንያት ቤተክርስቲያን ላይ እየደረሰ ያለውን ፈተና፣ ቤተክርስቲያን ላይ እየደረሰ ያለውን እንግልት ያንን ቅዱስ ዮሐንስ ይጽፍ ዘንድ ሊያበረታ ቅዱሳንን፣ በዛ መከራ ውስጥ የሚያልፉትን፣ በዛ ተግዳሮት ውስጥ ፈተና ውስጥ የሚያልፉትን ያበረታ ያጽናና ዘንድ እግዚአብሔር አምላክ እንደተመለከተ መገፋታቸውን፣ ሰማዕትነታቸውን፣ መከራቸውን እየተመለከተ እንደሆነ okay ለማሳወቅ ምን አለ? ጻፍ፣ አሁን እየሆነ ያለውን ጻፍ አለ። ይሄ ቁልፍ ነው ብያችኋለሁ። ራዕይ ዮሐንስን በዚህ ሂደት ነው የምንማረው። Okay፣ በደንብ ልናቅ ራዕይ ዮሐንስን ከሮማውያን ቄሳሮች ለይተን ልናይ አንችልም። ማለትም ከሮም ታሪክ ጋር ተያያዥነት አለው። ሮማውያን መከራ ይጭኑባቸው ነበረ። ራሱ ቅዱስ ዮሐንስ በፍጥሞ ደሴት ሆኖ ነው ይሄንን መልእክት የሚጽፈው። በፍጥሞ ደሴት እንዲጣል ያደረገው ድምጥያኖስ ነው። Okay፣ ስለዚህ ሮማውያን ቤተክርስቲያን ላይ መከራ እየጫኑ ስለነበረ ያንን እንግልት፣ ያንን መከራ፣ ያንን ፈተና ይጽፍ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዋል። ስለዚህ አንደኛ ማወቅና መረዳት ያለብን ይሄንን ነው። ሁለተኛ ግን ይኸው እዛው ክፍል ላይ ምን ይለዋል? በደንብ አድርጋችሁ ስሙ። አሁንም ያለውን ካለ በኋላ ከዚህም በኋላ ይሆን ዘንድ ያለውን ጻፍ። ከዚህ በኋላ እስከ ዘመን ፍጻሜ እግዚአብሔር አምላክ የሚሆነውንም ገልጦለታል። በኋላ የሚመጣውንም ገልጦለታል። እግዚአብሔር አምላክ ሲመጣ በድል የጠበቁትን እርሱን በማመን ከሮማውያን በሚደርስባቸው ግፍ፣ እንግልት እግዚአብሔርን የጠበቁትን እርሱ እውነተኛ ሕያው አምላክ ጌታ መሆኑን አምነው ሰማዕትነት ተቀብለው እርሱን የጠበቁትን ምን ያህል በረከትን፣ ምን ያህል አክሊልን እንደሚያገኙ፣ ሲመጣ በምን አይነት ክብር እንደሚያከብራቸው ያንንም በዘመን ፍጻሜ ያለውንም ይጽፍ ዘንድ ያሳውቅ ዘንድ ይጽፍ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ይነግረዋል። ስለዚህ እነዚህ ሁለት ነጥቦች ክርስቲያኖች በደንብ አድርጋችሁ እመኑ። የዮሐንስ ራእይን ለመረዳት ይጠቅሙናል። አንደኛ በሮማውያን የሚደርስባቸውን ግፍ፣ ሁለተኛ በዘመን ፍጻሜ፣ አንድም ደግሞ ያንን አሜን ብለው ጠብቀው ሰማዕታት ሆነው እምነታቸውን ጠብቀው የቆዩ ምን ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ በምን ያህል ክብር እንደሚያከብራቸው የሚገልጽ መጽሐፍ ነው ዮሐንስ ራእይ። ስለዚህ በተለይ ራእይ ዮሐንስን ከምዕራፍ 1 እስከ 22 ስናይ ይሄንን ይዘን ነው የምንጓዘው። በደንብ አድርገን የምናየው በዚህ አይነት ሂደት ነው። Okay። ስለዚህ ፈጥኖ ይሆን ዘንድ ቶሎ ይሆን ዘንድ ወይም ፈጥኖ ይሆን ዘንድ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። አሁን ታገሱኝ፣ ምንም መቸኮል የለብንም። በደንብ ነው እያየን ያለ ነው። ፈጥኖ ይሆን ዘንድ ያለው ከዚያም በኋላ የሚሆነው ምንድን ነው? ይሄንን ምን ብያችሁ ራእዩ መፈጸሚያው ጊዜያት okay እንመለከታለን። አንዱ ፈጥኖ የሚፈጸም፣ ሁለተኛ ደግሞ ከዚያ በኋላ ቆይቶ የሚፈጸም። ፈጥኖ የሚፈጸም ቤተክርስቲያን እየተጠላች እየተገፋች መከራ እየተቀበለች ነው። Okay፣ ስለዚህ ቤተክርስቲያን በዚህ ዓለም እያለች የሚያጋጥማትን መከራ ይገልጻል ፈጥኖ የሚፈጸመው። ከዚህ በኋላ የሚሆነው ደግሞ ምንድን ነው? ከዚህ በኋላ የሚሆነው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ የሚሰጠው አክሊል፣ ድል ላደረጉ የሚሸልመው ሽልማት፣ ከዚህ በኋላ እሱ ሲመጣ የሚያከብራቸውን ክብር ከዚህ በኋላ የሚሆነው ተብሎ ይጠራል። Okay፣ ከዚህ በኋላ የሚሆነው ክርስቶስ ዳግም ምጽአት በኋላ ቤተክርስቲያን የሚኖራትን ዘላለማዊ ሕይወት የሚናገር ነው አባቶቻችን ሲያስተምሩ። ስለዚህ በሁለት ከፍለን እናያለን። Okay፣ ፈጥኖ የሚደረገው የተባለው ቅድም በደንብ አብራርቻለሁ፣ ሰዓት እንዳልወስድ ለምትጽፉ ሰዎች ነው። ከዚህ በኋላ የሚሆነው የተባለው ከሮም መከራ በኋላ፣ ከቤተክርስቲያን ከመከራ በኋላ በምን አይነት ክብር ትከብራለች የሚለውን ነው። Okay፣ በምን አይነት ክብር ትከብራለች የሚሆነው። ስለዚህ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። Okay፣ ሌላው ደግሞ እግዚአብሔር አምላክ ኢየሱስ ክርስቶስ ቅዱሳኑን፣ okay፣ የሚወዱትን፣ እርሱን የሚወዱትን፣ እርሱም ለሚወዳቸው ስራውን ይገልጽላቸዋል፣ ያሳያቸዋል። በነገራችን ላይ እችን የራእይ መጽሐፍ ምዕራፍ 1 ስንጀምር ወደ ዘፍጥረት መጽሐፍ መሄድ መቻል አለብን። የዘፍጥረት መጽሐፍንም ማጥናት አለብን። ታስታውሳላችሁ እግዚአብሔር አምላክ ከአብርሃም ጋር ያደረገው ንግግር፣ በሰዶምና በገሞራ ክፋት እግዚአብሔር አምላክ በሰዶምና በገሞራ ላይ ቅጣትን እንደሚያወርድ ለማን ነግሮታል? ለአብርሃም ነግሮታል። አሁንም በቤተ ክርስቲያን ላይ እየደረሰ ያለውን መከራ፣ በኋላ ላይም የሚመጣውን ስጦታ አክሊል ለማን ሲገልጽለት እናያለን? ለወንጌላዊ ቅዱስ ዮሐንስ ሲገልጽ እናያለን። እና እግዚአብሔር ለቅዱሳኑ ያለውን ፍቅር ያሳያል። እንመልከት፣ ወደ ዘፍጥረት እንመለስና ይህንን ክፍል፣ ይህንን ድንቅ ነገር እግዚአብሔርን እያመሰገንን እናያለን። እግዚአብሔር አምላክ ይህንን መጽሐፍ ስለሰጠን ልናመሰግነው ይገባል። እውነት እግዚአብሔር ይመስገን። ዘመን ፍጻሜውን ገልጦልናል። በዘመኑ የሚደረገውን የቅዱሳንን መጋደል ተመልክቷል። ይሄ መጽሐፍ የሚነግረን ይሄንን ነው እና እግዚአብሔርን ልናመሰግነው ስለ ፍቅሩ፣ ይሄ ፍቅሩ ነው የሚያሳየው። Okay፣ ስለ ፍቅሩ ልናመሰግነው ይገባል እና ዘፍጥረት ምዕራፍ 18 ላይ ተመልከቱ አብርሃም ጋር ያደረገውን ንግግር። ያው እግዚአብሔርም አለ ይላል ቁጥር 17፣ ዘፍጥረት 18 ማለት ነው። ዘፍጥረት 18 17። የእግዚአብሔርን ፍቅር ተመልከቱ ክርስቲያኖች። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን ይላል። አያችሁ አይደለ? እግዚአብሔር አምላክ ቅዱሳን በእግዚአብሔር ዘንድ ምን ያህል የተወደዱ እንደሆኑ እግዚአብሔር አምላክ ስራውን ሁሉ ይገልጥላቸዋል። እሱ እኮ እግዚአብሔር ነው፣ ሰማይና ምድርን የፈጠረ አምላክ ነው። ግን ለአብርሃም በሰዶምና በጎሞራ ላይ በኃጢአታቸው ምክንያት እግዚአብሔር ሊቀጣቸው እንዳሰበ አብርሃምን ሲያናገረው ተመልክቱ። ፍቅሩን ትህትናውን ተመልክቱ፣ የእግዚአብሔርን ፍቅር። አሁን እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና። ጽድቅንና ፍርድን በማድረግም የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። እግዚአብሔርም አለ። አሁን ከአብርሃም ጋር ያደረገውን ንግግር ተመልከቱ። ማን ነው የሚናገረው? እግዚአብሔር። እግዚአብሔርም አለ፣ የሰዶም የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና፣ እንግዲያስ ወደ እኔ እንደመጣች እንደ ጩኸቷም አደርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ። ሰዎቹም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ አለም፣ በውኑ ጻድቁን ከኃጢአተኛው ጋር ታጠፋለህን? ከዛ በኋላ 50 ጻድቅ በከተማይቱ ውስጥ ቢገኝ በውኑ ሁሉን ታጠፋለህን? ከተማይቷስ በእርሷ ስለሚገኙ 50 ጻድቃን አትምርምን? እያለ አብርሃም ከእግዚአብሔር ጋር ያደረገውን ንግግር ምልጃ እንመለከታለን። አብርሃም ከእግዚአብሔር ጋር ስለ ሰዶምና ገሞራ ያደረገውን ምልጃ ንግግር እንመለከታለን። እግዚአብሔርም አምላክ የሚመልስለትን መልስ እናያለን። እና ይሄ ምንን ያሳያል? Okay፣ ተመሳሳይ ሂደት ነው። በነገራችን ላይ የራእይ መጽሐፍ ላይም ተመልከቱ፣ የዮሐንስ ራእይ ላይም እግዚአብሔር አስቀድሞ፣ okay፣ ቶሎ ይሆን ዘንድ የሚገባውን አንድም በሁለት ከፍለን አይተናል። ይህን በሁለት ነው የምንከፍለው። ቶሎ ይሆን ዘንድ የሚገባው አንድም በሮማውያን በቄሳር መከራ እየተቀበለች ስለነበረ ቤተክርስቲያን ያንን መመልከቱን እግዚአብሔርን ይገልጻል። አንድም ደግሞ በዘመነ ፍጻሜ ድል ያደረጉ ጻድቃን ሰማዕታት የሚላበሱትን የድል አክሊል ይናገራል። እና ይሄንን የዘመን ፍጻሜውን ሁሉ እግዚአብሔር አምላክ ለማን ገልጧል? ለወንጌላዊው ቅዱስ ዮሐንስ። ይሄ ለአብርሃም በሰዶምና ገሞራ ያለውን ጥፋት እንደገለጸ፣ የእግዚአብሔርንም ፍርድ እንደገለጸ፣ አሁንም እግዚአብሔር አምላክ ለቅዱስ ዮሐንስ፣ ለወንጌላዊው ቅዱስ ዮሐንስ ይሄንን ፍቅሩን ይገልጥለታል። Okay፣ ይሄንን ፍቅሩን ይገልጥለታል። በፍጥሞ ደሴት ተጥሎ ባለበት፣ okay፣ ሮማውያን እስረኞቻቸውን የሚቀጡበት እስረኛ ሆኖ ባለበት ጊዜ እግዚአብሔር አምላክ ይሄንን ሚስጥር፣ ይሄንን ራእይ ገለጠለት። ስለዚህ የዮሐንስ ራእይ ምንን ያሳያል? ፍቅርን ያሳያል፣ ተስፋን ያሳያል። ለዚህ ነው ኢትዮጵያ ሊቃውንት የፍቅር መጽሐፍ፣ የተስፋ መጽሐፍ፣ የድል አድራጊዎች መጽሐፍ እያሉ የሚጠሩት። Okay፣ የእግዚአብሔርን ጥልቅ መለኮታዊ ፍቅር የሚገልጽ መጽሐፍ ነው። ለሰው ልጅ ይህንን ሚስጥር መግለጥ፣ የዘመን ፍጻሜን መግለጥ ምን ያህል ቢወደን ነው እግዚአብሔር፣ እና እግዚአብሔርን የምናመሰግንበት መጽሐፍ ነው። ስለዚህ መጽሐፍ፣ ስለ ዮሐንስ ራእይ መጽሐፍ እግዚአብሔር ሆይ ተመስገን ልንለው ያስፈልጋል። እግዚአብሔር ይመስገን። አሁን ስለዚህ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው፣ ለክርስቶስ ኢየሱስ የሰጠው በእርሱም የተገለጠው ይህ ነው። Okay፣ የተገለጠው መገለጥ በግሪክ ራእይ፣ በአማርኛ ራእይ አይተናል ስሙ እና በግሪክ አፖካላይፕስ እየተባለ ይጠራል። ይሄ ምን ማለት ነው? መገለጥ፣ አንድ የተሸፈነ ነገር ሲገለጥ፣ መታወቅ፣ ይገልጥላቸው ዘንድ የሚለው የተሸሸገን ማውጣት፣ የተሸፈነን መግለጥ፣ የታወቀ ማድረግ ተብሎ ይተረጉማል። Okay፣ ይህም የዮሐንስ ራእይ እግዚአብሔር አምላክ ይህንን የተሸፈነውን ለሰው ልጅ ገለጠ፣ የተደበቀውን ለሰው ልጅ ገለጠ። Okay፣ አወጣ፣ ገለጠ። ስለዚህ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው፣ አያችሁ፣ በማን የተገለጠው? በእግዚአብሔር የተገለጠው፣ በኢየሱስ ክርስቶስ የተገለጠው ራእይ ለማን ነው የተገለጠው? ገላጩ ማን ነው? እግዚአብሔር፣ ኢየሱስ ክርስቶስ። ለተገለጠለት ማን ነው? የተገለጠለት ማን ነው? ወንጌላዊው ቅዱስ ዮሐንስ፣ የእግዚአብሔር ባሪያዎች፣ ጻድቃን፣ ሰማዕታት። Okay፣ ተገለጠላቸው። Okay፣ መገለጥ የሚለው ራእይ የሚለው ሐሳብን የሚያብራራ ነው። Okay፣ ራእይ የሚለውን ሐሳብ የሚያብራራ ነው። Okay፣ ስለዚህ የተሸሸገን ነገር ለባሪያዎቹ ገለጠ፣ የተሸሸገን ነገር የታወቀ አደረገ ለወዳጆቹ። ማን ነው ይሄንን ያደረገው? እግዚአብሔር። ስለዚህ ቶሎ ይሆን ዘንድ የሚገባውን ነገር ይሄን በሁለት ከፍለን አይተናል። ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። Okay፣ reveal የተደረገው ማለት revelation የሚለው ክፍል ከዛ ነው። Reveal ሆነ፣ ተገለጠ። ተደብቆ የነበረው ነገር ተገለጠ። ተሸፍኖ የነበረው ነገር ተገለጠ። Okay፣ ወጣ፣ ግልጽ ሆነ። ለማን? እርሱን ለሚወዱት፣ እግዚአብሔርን ለሚወዱት። Okay፣ ይሄ እንደዛ ነው። እግዚአብሔር የሰጠው ይላል። Okay፣ አሁንም እግዚአብሔር የሰጠው የሚለውን በሁለት ከፍለን እናያለን። እዚቹ ገና ቁጥር 1 ላይ ነው ያለነው። እግዚአብሔር የሰጠው ሲል ምን ማለት ነው? የዮሐንስ ራእይ ላኪ አለ፣ የተላከለት ደግሞ አለ። አሁን ያንን እየገለጠ ነው። ራእዩን የላከው ማን ነው? እግዚአብሔር ነው እያለን ነው ቅዱስ ዮሐንስ። ማን ነው ራእዩን የላከው? እግዚአብሔር ነው ራእዩን የላከው። ይህ የትንቢት ቃል፣ okay፣ ይህ ራእይ የተላከው ከእግዚአብሔር፣ ለማን ግን ተላከ? አሁን እሱ ማወቅ ያስፈልጋል። ለማን ተላከ? ለወንጌላዊ ቅዱስ ዮሐንስ፣ እርሱን እግዚአብሔርን ለሚወዱት ከእግዚአብሔር የተላከ ነው። ከዛ ደግሞ የእግዚአብሔር ቃል ከማን የተላከ ነው? ከእግዚአብሔር የተላከ ነው። ለማን ነው የተላከው? ለቤተ ክርስቲያን ተብሎ ነው የሚተረጎመው። Okay፣ ተብሎ ነው የሚተረጎመው። ይሄን ማወቅ ያስፈልጋል። እሺ፣ ልቀጥል። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። Okay፣ በእርሱም የተገለጠው ይህ ነው ካለ በኋላ ኢየሱስም በመልአኩ፣ በማን? በመልአኩ እናያለን። ለምንድን ነው በመልአኩ የተላከው የሚለውን ሐሳብ እናያለን። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ፣ ባሪያው ማለት አገልጋይ ተብሎ ነው የሚተረጎመው። Okay፣ አገልጋይ ተብሎ ነው የሚተረጎመው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ።
ምኑን ነው ያመለከተው? ራእይ ዮሐንስን ቶሎ ይሆን ዘንድ የሚገባውን ነገር። ቶሎ ይሆን ዘንድ የሚገባው ነገር ምንድን ነው? በሁለት ከፍለን አይተናል። በሮማውያን ላይ ቤተክርስቲያን እየደረሰባት ያለው ግፍ እግዚአብሔር መመልከቱን አሳወቀ። አንድም በዘመን ፍጻሜ የሚሆነውን እግዚአብሔር አምላክ ለወንጌላዊው ለቅዱስ ዮሐንስ አሳወቀ። ይሄንን ነገር ኢየሱስ ክርስቶስ መልአኩን ልኮ፣ ኢየሱስ መልአኩን ልኮ ለማን አሳወቀ? ለባሪያው ለዮሐንስ አመለከተ ይለናል። Okay፣ እዚህ ላይ እንቁምና አንድ ሁለት ሀሳቦችን እንመልከት። ቅዱሳን መላእክት በእግዚአብሔር የማዳን ስራ ውስጥ ምንጊዜም okay ዋጋ እንዳላቸው እንድታውቁ ያስፈልጋል። ተሳታፊዎች እንደሆኑ ልታውቁ ያስፈልጋል። Okay፣ ለአብነት ያህል አንድ ሁለት የመጽሐፍ ቅዱስ ክፍል እንመለከታለን። አንደኛ የሐዋርያት ስራ ምዕራፍ 12፣ ሐዋርያት ስራ ምዕራፍ 12 ቁጥር 6 እንመልከት። ሐዋርያት ስራ ምዕራፍ 12፣ ሐዋርያት ስራ ምዕራፍ 12 ከቁጥር 6። ብዙ የመጽሐፍ ቅዱስ ቃል ስላለ አንድ ሁለት እያነሰን እናያለን። ለምሳሌ ቅዱሳን መላእክት ሲራዱ እናያለን። ጴጥሮስ ሐዋርያት ስራ ምዕራፍ 12 ላይ በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው ይላል። እጁን ጫነባቸው ማለት መከራ አጸናባቸው ማለት ነው። Okay፣ እጁን አጫነባቸው ማለት መከራ አጸናባቸው። ከዛ በኋላ ሄሮድስ የዮሐንስ ወንድም ያዕቆብን በሰይፍ ገደለው። ቀዳሚ ሰማዕት ያዕቆብ ነው። Okay፣ ከ12ቱ ሐዋርያት መካከል ቀዳሚ ሰማዕት ማን ነው? ክርስቲያኖች በደንብ እወቁ፣ ያዕቆብ ነው። Okay፣ የሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ እናገኛለን። የዮሐንስ ወንድም ያዕቆብን በሰይፍ ገደለው ይላል። እንዲያውም የቤተክርስቲያን ታሪክ ጸሐፊ አውሳቢዮስ የሚባሉ የቤተክርስቲያን ታሪክ ጸሐፊ ይህን ክፍል በማንሳት ከዚህ በፊትም ብዙ ጊዜ በተለይ ሐዋርያት ሥራን ስናጠና አንስቼላችኋለሁ። ያዕቆብን በሰይፍ ሲገድሉ ከነበሩት ወታደሮች መካከል የያዕቆብን ጽናት ተመልክቶ ክርስቲያን የነበሩ፣ በክርስቶስ ኢየሱስ ያመኑ እንደነበሩ የታሪክ መዛግብት ይናገራሉ። እና ጽናቱን ምን ያህል መጽናቱን ተመልክተው በክርስቶስ ኢየሱስ ያመኑ እንደነበሩ ይነገራል። Anyways፣ ቀዳሚ ሰማዕት ያዕቆብ ነው። Okay፣ አሁን ዋናው ሐሳብ ግን ሄሮድስ ያዕቆብን ካስገደለ በኋላ ጴጥሮስን ወደ ወህኒ ጥሎታል፣ ወደ እስር ቤት ጥሎታል። Okay፣ ደግሞ ቁጥር 5 ላይ ወርዳችሁ ስትመጡ ጴጥሮስ በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። ጴጥሮስ እስር ቤት ሆኖ ቤተ ክርስቲያን ለጴጥሮስ ትጸልያለች። Okay፣ ለጴጥሮስ ትጸልያለች። አሁን እግዚአብሔር አምላክ የቤተክርስቲያንን ጸሎት ሰማ። የቤተክርስቲያንን ጸሎት ሰማ። ማንን ልኮ ጴጥሮስን እንደሚያስመልጠው ተመልከቱ። እነሆም የጌታ መልአክ ቀረበ። የማን መልአክ? የጌታ መልአክ፣ የእግዚአብሔር መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም። Okay። ስለዚህ መልአኩ ጴጥሮስን ከእስር ቤት ሲያስወጣው እናያለን፣ ሲራዳው እናያለን። ለዚህ ነው ቅዱሳን መላእክት በእግዚአብሔር የማዳን ስራ፣ okay፣ የማዳን ስራ ውስጥ ምን ጊዜም ተሳታፊዎች ናቸው። ይህን ልናቅና ልንረዳ ያስፈልጋል። ቤተክርስቲያን የምታስተምረው ይህንን ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ የሚናገረው ክፍል አለ። በተለይ በዕብራውያን መጽሐፍ ላይ የዕብራውያን መጽሐፍን ምዕራፍ 10 እንመልከት። ዕብራውያን ምዕራፍ 10፣ ዕብራውያን ምዕራፍ 10፣ የሐዋርያው ቅዱስ ጳውሎስ በዕብራውያን መጽሐፍ ምዕራፍ 10፣ እሺ አንዴ፣ እሺ አንዴ ከዕብራውያን መጽሐፍ በፊት አንድ መጽሐፍ ክፍል ሉቃስ 2ን እና ወደ ዕብራውያን እንመለሳለን። ሉቃስ 2፣ ሉቃስ 2:8፣ ይቅርታ፣ የሉቃስ ወንጌል፣ ዮሐንስ ወንጌል ላይ ነው ያሉት። ሉቃስ 2፣ ሉቃስ 2፣ ሉቃስ 2:8፣ ከዛ ወደ ዕብራውያን መጽሐፍ እንመለሳለን። ሉቃስ ወንጌል ምዕራፍ 2 ቁጥር 8 ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ ካለ በኋላ ቁጥር 9 ላይ እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። እሺ፣ ከዛስ በኋላ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል በማለት ለሰው ልጅ ቅዱሳን መላእክት ብስራትን ሲያበስሩ እናያለን፣ ብስራትን ሲናገሩ እናያለን። ለዚህ ነው ቅዱሳን መላእክት በእግዚአብሔር የማዳን ስራ ውስጥ ተሳታፊዎች ናቸው የምትለው ቤተክርስቲያን። Okay፣ ተሳታፊዎች ናቸው የምትለው። ስለዚህ የቅዱሳን መልአክ አስፈላጊነትን በዚህ መጽሐፍ ክፍል ላይ እናያለን። አንድ እና ከዛ ወደ ዕብራውያን መጽሐፍ እንሄዳለን። ሌላው የማቴዎስ ወንጌል ምዕራፍ 4 ቁጥር 11፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 11፣ ከዛ በዕብራውያን መጽሐፍ እንጨርሳለን። ማቴዎስ 4 ቁጥር 11 ተመልከቱ። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣን ሲፈትነው፣ ያን ጊዜም ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል ካለ በኋላ ያን ጊዜም ዲያብሎስ ተወው ይላል። እነሆም መላእክትም ቀርበው ምን ይሉት ነበር? ያገለግሉት ነበረ። Okay፣ መላእክት ቀርበው ያገለግሉት ነበረ። ማንን ነው የሚያገለግሉት? ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። Okay፣ የሚያገለግሉት ይራዱት ነበር። ስለዚህ ቅዱሳን መላእክት በሰው ልጅ የማዳን ስራ ላይ ትልቅ ተሳታፊዎች ናቸው። ትልቅ ተሳታፊዎች ናቸው። Okay፣ እሺ፣ ወደ ዕብራውያን መጽሐፍ ደግሞ እንሂድ። አስረጅ ለመያዝ የዕብራውያን መጽሐፍን ደግሞ እንመልከት። እሺ፣ ቅዱስ ጳውሎስ ምን ብሎ ይነግረናል? እሺ፣ ዕብራውያን ምዕራፍ 13፣ አዎ፣ ዕብራውያን ምዕራፍ 13 ከቁጥር 2 እና 6፣ ዕብራውያን 13 2 6። እሺ፣ ወንድማማች መዋደድ ይኑር፣ የእንግዶች መቀበልን አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል ይላል ቅዱስ ጳውሎስ። መላእክትን እንግድነት ተቀብለዋል። ይሄንን ክፍል ከየት አምጥቶ ነው ቅዱስ ጳውሎስ እየተናገረ ያለው? ከዘፍጥረት መጽሐፍ፣ ከሎጥና ቤተሰቦቹ፣ ኢትዮጵያውያን ሎጥና ቤተሰቦቹ በዘፍጥረት መጽሐፍ ላይ አንዴ እንመለስ። በኦሪት ዘፍጥረት 19፣ ኦሪት ዘፍጥረት 19 ላይ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ። ገብተው ምንድን ነው ያደረጉት? ሎጥና ቤተሰቦቹን እየመጣ ካለው የጥፋት እሳት አዳኑት። ቅድም ምን ብለናል? ቅዱሳን መላእክት በእግዚአብሔር የማዳን ስራ ውስጥ ሁልጊዜ ምንጊዜም ተሳታፊዎች ናቸው አላልንም? አዳኑት። ከዛስ በኋላ ሎጥና ቤተሰቦቹ እየመጣ ካለው ጥፋት ዳኑ። እነዚህ ሁለቱ መላእክት እነማን ናቸው ይላሉ የቤተክርስቲያናችን አንድምታ ትርጓሜ? ሚካኤል፣ ገብርኤል ብለው ነው የሚተረጉሙት። ቅዱስ ገብርኤል እና ቅዱስ ሚካኤል ወደ ማን ቤት ሄዱ? ወደ ሎጥ ቤት ሄዱ። Okay፣ ሎጥን እየመጣ ካለው የጥፋት እሳት አዳኑ። ስለዚህ በዘመነ ብሉይ በዘመነ ሐዲስ ቅዱሳን መላእክት ሲራዱ እናያለን። Okay፣ ቅዱሳን መላእክት ሲራዱ እናያለን። አሁንም በራእይ መጽሐፍ ላይ ይህንን ሀሳብ እንድትይዙ ስለምፈልግ ነው የዕብራውያን ክፍል ማንሳት የፈለግኩት። ቅዱስ ጳውሎስ አንስቶ የሎጥን ታሪክ ይናገራልና። Okay፣ ስለዚህ ሁልጊዜ የቅዱሳን መላእክት ተራዳይ እንደሆኑ ቤተክርስቲያናችን ታስተምራለች። እሺ፣ ስለዚህ አሁን ቅዱስ ዮሐንስ በማን አማካኝነት ይሄንን ተመለከተ? ለባሪያውም ለዮሐንስ አመለከተ፣ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ ይላል። በማን አማካኝነት? ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ለምንድን ነው ኢየሱስ መልአኩን ልኮ ይሄንን ምስጢር አመለከተ ተብሎ የተጻፈው ቢሉ፣ ግብፃውያን መተርጉማን ይሄንን ክፍል ሲያብራሩም ይላሉ፣ እግዚአብሔር አምላክ መልአኩን የላከበት ምክንያት መልአኩ አንድም ቅዱሳን መላእክት በሰው ልጅ የማዳን ስራ ውስጥ ተሳታፊዎች እንደሆኑ ለመግለጽ ነው። ተሳታፊዎች እንደሆኑ ለመግለጽ ነው። ይሄን ልናቅና ልንረዳ ያስፈልጋል። እግዚአብሔር አምላክ መልአኩን የላከው። እሺ፣ አንድም ለምንድን ነው ላሳያችሁ፣ እየከፈትኩት ነው። The Lord could have sent the revelation directly to John፣ ማለትም ለቅዱስ ዮሐንስ ቀጥታ ራእዩን መግለጽ ይችላል። Revelation ራእዩን መግለጽ ይችላል directly መልአኩን ሳይልክ። But he sent and signified it by his angel፣ መልአኩን ልኮ ላከ አለ። ለምንድን ነው ይህንን ያለው ሲል to give the angels the opportunity to have the blessing of sharing their Lord his pleasure of revealing his secret to his bride. Okay፣ ለቤተ ክርስቲያን፣ okay፣ ሚስጥሩን በመግለጽ ከዚህ በረከት የሚገኘውን በረከት እነሱ የሚካፈሉ ዘንድ ካለ በኋላ thus he always give them the chance to serve those who are being sanctified, okay, those who are being sanctified to show likewise their love toward his bride. Okay፣ አንድም ለቤተ ክርስቲያን ሁልጊዜ ቅድም አይተናል። እነዛን የጠቀስናቸው የመጽሐፍ ቅዱስ ክፍሎች፣ okay፣ እነዛን ሁሉ የመጽሐፍ ቅዱስ ክፍሎች ስናይ መልአኩን ልኮ፣ መልአኩን ልኮ፣ መልአኩን ልኮ፣ መልአኩን ልኮ ይላል። ለምንድን ነው እንዲህ እያለ የሚገልጸው? Okay፣ እግዚአብሔር አምላክ የሰው ልጅን ሊያድን ሲፈልግ መልአኩን ይልካል። ለምንድን ነው ይህንን ያደረገው ቢሉ to show likewise their love toward his bride፣ ለቤተ ክርስቲያን፣ ለክርስቶስ ቤተ ክርስቲያን ያላቸውንም ፍቅር ለማሳየት፣ ቅዱሳን መላእክት ለእኔና ለእናንተ ያላቸውን ፍቅር ለማሳየት፣ ቅዱሳን መላእክት ለቤተ ክርስቲያን ያላቸውን ፍቅር ለማሳየት፣ okay፣ ለማሳየት እግዚአብሔር አምላክ ቅዱሳን መላእክትን ይልካል የሰውን ልጅ ለማዳን። ይሄ የሚያሳየው ምንን ነው? ፍቅሩን ነው። Okay፣ ፍቅሩን ነው። ፍቅሩን ያሳያል። ስለዚህ እነርሱም ለእኛ ያላቸውን ፍቅር ለመግለጽ እንመለከታለን። ሌላ ደግሞ ዳንኤል፣ በትንቢተ ዳንኤል ቅዱስ ገብርኤልን ልኮት እናያለን። ለነቢዩ ዳንኤል ራእዩን ሲያስተዋውቅ ማንን ነው የላከው? ቅዱስ ገብርኤልን ነው የላከው። ይሄንን የት እናያለን? ዳንኤል 8:16። አንዴ ወደ ብሉይ ኪዳን እንሂድና የዳንኤልን መጽሐፍ እንሂድ። ትንቢተ ዳንኤል ምዕራፍ 8። ይኸው እግዚአብሔር አምላክ ቅዱስ ገብርኤልን ልኮ ለዳንኤል ሲገልጥ እናያለን። ራእዩን ሲገልጥ እናያለን። ትንቢተ ዳንኤል 8፣ አዎ፣ 16። እሺ፣ ይኸው እችኛውን ክፍል ነው እንድናያለን። እኔም ዳንኤል ራእዩን ባየሁ ጊዜ ማስተዋሉን ፈለግኩ፣ እነሆም የሰው ምስያ በፊቴ ቆሞ ነበረ። በኡባልም ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮህን የሰውን ድምፅ ሰማሁ ይላል። አያችሁ፣ ለዳንኤልም ራእዩን ለመግለጽ፣ ራእዩን ለማስታወቅ እግዚአብሔር የላከው ማን ነው? ቅዱስ ገብርኤልን ነው። Okay፣ መልአኩን ነው። አሁንም በሐዲስ ኪዳን ለዮሐንስ የገለጠው መልአኩን ነው። ይሄ ምንን ያሳያል ብለናል? አንደኛ የእግዚአብሔርን ፍቅር፣ ቅዱሳን መላእክት በሰው ልጅ የማዳን ስራ ውስጥ ሙሉ ተሳታፊዎች መሆናቸውን የሚገልጽ ክፍል ነው። Okay፣ የማዳን ስራ ውስጥ ምንጊዜም ተሳታፊዎች እንደሆኑ እንድናውቅ ይህ ሆኗል። ሌላው በፍቅር ነው ብለናል። አንድም ለሰው ልጅ ያላቸውን ፍቅር ለማሳየት እንመለከታለን። እሺ፣ ሌላ አንድ ነጥብ ላንሳ ከዚሁ ጋር ተያይዞ፣ ወደፊት ከመቀጠላችን በፊት አንድ ነጥብ ላንሳ። አንድ ክፍል ማነሳው እንድትጽፉ ፈልጋለሁ። የመጨረሻ ሶስተኛ ነጥብ ነው። ለምን መልአኩን አነሳ የሚለውን ነጥብ እንድንይዝ ስለፈለግ ነው። ሁለተኛ፣ ሶስተኛ የተላከው መልእክት፣ ይሄ የተላከው የራእይ መልእክት፣ የተላከው መልእክት የታመነ፣ ቃሎቹ የታመኑ እውነተኛ መሆናቸውን ሲያሳይ ጌታ መላእክቱን ይልካል፣ መላእክቱን ይልካል። ለምሳሌ እዚሁ ክፍል ላይ ራእይ ምዕራፍ 22 ቁጥር 6 ላይ ይህንን ሐሳብ እንመለከታለን። ራእይ 22:6 በደንብ እየጻፍን እየጻፍን ራእይ 22:6 ይህንን ተመልከቱ። እርሱም እነዚህ ቃሎች የታመኑና እውነተኞች ናቸው፣ የነቢያትም መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። Okay፣ መልአኩን፣ መልአክ አይደለም፣ መልአኩን ነው የሚለው፣ የጌታ መልአክ። Okay፣ ስለዚህ ቃሎቹ የታመኑ እውነተኛ እንደሆኑ ለመግለጽ ቅዱሳን መላእክት ይሄንን ራእይ በቅዱሳን መላእክት በኩል ለቅዱስ ዮሐንስ፣ ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ተባለ። ስለዚህ እነዚህን ሶስት ነጥቦች መያዝ ማወቅ እጅግ የተገባ ነው። Okay፣ ራእይ 22 ቁጥር 6 ላይ እርሱም እነዚህ ቃሎች የታመኑ እውነተኞች ናቸው፣ የነቢያትም መናፍስትም ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። ስለዚህ የመጽሐፉን authentic መሆኑን የሚያሳይ ክፍል ነው። እግዚአብሔር አምላክ መልአኩን ልኮ፣ ይሄ መጠቀሱ ቅድም እንዳልኳችሁ ቅዱስ ዮሐንስ አራት ቦታ ስሙን ጠቅሷል። አራት ቦታ መጥቀሱ ምድራዊ መልአክ ነው ቅዱስ ዮሐንስ። Okay፣ ምድራዊ መልአክ ነው። ሐዋርያት ምድራዊ መልአክ ናቸው። Okay፣ ስሙን መጥቀሱ መጽሐፉ ምን ያህል ተቀባይነት የታመነ እውነተኛ እንደሆነ ይገልጻል። አሁንም ደግሞ ኢየሱስ ክርስቶስ መልአኩን መላኩ፣ የራሱን መልአክ መላኩ ምን ያህል መጽሐፉ ተቀባይነት ሊኖረው እንደሚገባ ይገልጻል። እና እነዚህን ነጥቦች በአብዛኛው ሊቃውንት ዘንድ የሚነገሩ ናቸው። በተቻለ መጠን እንድናይ ስለፈለግኩ ነው። እነዚህ ነጥቦች እንድትይዙ፣ ሶስት ነጥቦች እንድትይዙ አደራ እላለሁ። እሺ እንቀጥል። እሺ፣ ኢየሱስ ክርስቶስ የሰጠው በእርሱ የተገለጠው ይህ ነው። ኢየሱስም በመልአኩ ለባሪያው ለዮሐንስ አመለከተ። Okay፣ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ ይላል። አያችሁ፣ ማን ነው አሁን ይህንን ያለው? ቅዱስ ዮሐንስ ነው መሰከረ የተባለለት። ቅዱስ ዮሐንስ፣ ክርስቲያኖች በደንብ ስሙኝ፣ በደንብ አድርጋችሁ ስሙኝ፣ በደንብ አድምጡ። ቅዱስ ዮሐንስ በቤተ ክርስቲያናችን አስተምሮ አምስት መጽሐፍ ጽፏል። አምስት መጽሐፍ ጽፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ12ቱ ሐዋርያት መካከል አንዱ ነው ቅዱስ ዮሐንስ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር በዓይኑ አይቷል። ሲያስተምር በእጁ ዳስሷል። Okay፣ ይህንን ራሱ ይነግረናል። መለስ ብለን ብናይ የመልእክቶቹን ተመልከቱ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 እንዲህ። Okay፣ አንደኛ የዮሐንስ መልእክት ይኸው መጀመሪያው የሐዋርያው የዮሐንስ መልእክት ምን እንደሚል ስሙ። ስለ ሕይወት ቃል ይላል። ቃል የተባለ ማን ነው? ኢየሱስ ክርስቶስ። የሕይወት ቃል የተባለ ኢየሱስ ክርስቶስ ነው። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን፣ አያችሁ፣ በዓይኖቻችን ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ይላል። ቅዱስ ዮሐንስ ምን እያለ ነው? በዓይኖቼ አይቻለሁ ኢየሱስ ክርስቶስን። ከ12ቱ ሐዋርያት መካከል አንዱ አይደለ? በዓይኖቼ አይቻለሁ፣ ስለ ሕይወት ቃል ማለት ነው። ስለ ኢየሱስ ክርስቶስ ከመጀመሪያው የነበረውን የሰማነውን አለ። ሲያስተምር በጆሮ ሰምቷል። እሺ፣ በዓይኖቻችንም አለ፣ በዓይኖቹ አይቷል። እሱም ሐዋርያትም ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር፣ ከዛስ ያየነውንም የተመለከትነውንም እጆቻችንንም የዳሰሱትን እናወራለን። Okay፣ አሁን አንደኛ ዮሐንስ በኤፌሶን ላሉ ክርስቲያኖች የተጻፈ መልእክት ነው። በኤፌሶን ላለችው ቤተክርስቲያን የተላከ መልእክት ነው። ቅዱስ ዮሐንስ ምን እያለ ነው? ኢየሱስ ክርስቶስን በዓይኖቼ አይቼዋለሁ፣ ትምህርቱን በጆሮዎቼ ሰምቻለሁ። Okay፣ በእጄ ደግሞ ዳስሼዋለሁ። እነዚህ እጆቼ ኢየሱስ ክርስቶስን ዳሰውታል። ያየነውን የሰማነውን የዳሰስነውን እንነግራችኋለን እያለ ነው። Okay፣ እንነግራችኋለን እያለ ነው። ራእይ መጽሐፍ ላይም፣ አሁንም ራእይ መጽሐፍ ላይ ምንድን ነው የሚለው? ኢየሱስም መልአኩን ለባሪያው፣ ለአገልጋይ ማለት ነው፣ ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ቅዱስ ዮሐንስም አሁን በዚህ ራእይ ላይ የሚጽፈው ያየውን ነው። እግዚአብሔር አምላክ ገልጦለት ያየውን ራእይ መሰከረ፣ በዚህ መጽሐፍ አኖረ። Okay፣ እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ባየው ሁሉ መሰከረ። ምን ብሎ መስክሯል? መጀመሪያ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ብሎ አስቀድሞ መሰከረ። አንድም ስለ እግዚአብሔር ቃል አስቀድሞ በወንጌል በመልእክት ቅዱስ ዮሐንስ ምን ብሏል? ተናግሯል። አሁንም ደግሞ በዮሐንስ ራእይ እያየ ነው የጻፈው ማለት ነው። እያየ ነው የጻፈው በወንጌል ስለ እግዚአብሔር ቃል ይኸው ሰዓታችን ለመጠበቅ በዮሐንስ ወንጌል ቅዱስ ዮሐንስ በመጀመሪያ ቃል ነበረ ብሎ ስለማን መሰከረ? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ስለማን መሰከረ? ስለ ኢየሱስ ክርስቶስ መሰከረ፣ ስለ እግዚአብሔር መሰከረ።
Okay፣ ስለ እግዚአብሔር መሰከረ። አሁን ከዛ ደግሞ አምስት መጽሐፍ ጽፏል። በነገራችን ላይ ከሐዋርያው ከቅዱስ ጳውሎስ በኋላ ብዙ መጽሐፍ የጻፈው በቤተክርስቲያናችን አስተምህሮ ቅዱስ ዮሐንስ ነው። ወንጌላዊ ቅዱስ ዮሐንስ ወልደ ዘብዴዎስ ማለት ነው። ወንጌልን እሱ ጽፏል። በወንጌሉ ስለማን መሰከረ? ስለ እግዚአብሔር መሰከረ። በመልእክቱ ስለማን መሰከረ? ስለ ቃል ስለተባለው ስለ እግዚአብሔር ወልድ ኢየሱስ ክርስቶስ መሰከረ። ይኸው ሶስት መልእክት ጽፏል። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ። እነዚህ ሶስቱ መልእክታት ቅዱስ ዮሐንስ እንደጻፋቸው ይነገራል። Okay፣ አንደኛ ዮሐንስ መልእክት ለማን ነው የተላከው? በታናሿ እስያ ላይ ላለች ኤፌሶን ቤተክርስቲያን። Okay፣ በዛ ላሉ ክርስቲያኖች ማለት ነው። ሁለተኛ ዮሐንስ መልእክት የተላከው ሮምና ተብላ ለምትጠራ አንዲት ሴት፣ እንግዶችን እየተቀበለች ለምታስተዳድር፣ ለምትረዳ ጎበዝ አንዲት ሴት፣ okay፣ እመቤት እያለ ይጠራታል። እመቤት እያለ ይጠራታል። Okay፣ ተምረናል። ሁለተኛ ዮሐንስ መልእክትን ሶስቱንም አጥንተናል። ሶስተኛ ዮሐንስ ጋዮስ ተብሎ ለተጠራ አንድ ሰው ቅዱስ ዮሐንስ መልእክቱን የላከው። ኢትዮጵያውያን ሊቃውንትም ሆኑ ግብፃውያን መተርጉማን፣ ምስራቃውያን የቤተክርስቲያን አባቶችም የዮሐንስ ጓደኛ ይሉታል። የዮሐንስ ወዳጅ ለሆነው ለጋዮስ የተላከ መልእክት ነው። አሁን መልእክቱን ግን ሲልክ ቅዱስ ዮሐንስ ተመልከቱ። ምዕራፍ 1 ለምሳሌ አንደኛ ዮሐንስ መልእክት ላይ ምዕራፍ 1 ላይ ስትመለከቱ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ቅዱስ ዮሐንስ ምን እያለ ነው? በዓይኖቼ አይቼዋለሁ ኢየሱስ ክርስቶስን፣ በእጆቼ ዳስሼዋለሁ ኢየሱስ ክርስቶስን፣ በጆሮዬ ሰምቼዋለሁ ትምህርቱን የኢየሱስ ክርስቶስን። ስለዚህ ያየነውን የሰማነውን የዳሰስነውን ነው የምናወራላችሁ። ለምንድን ነው ይህንን የሚነግረን ቅዱስ ዮሐንስ? መልእክቱ ምን ያህል authentic እንደሆነ ነው የሚነግረን። ተቀባይ እውነተኛ እንደሆነ፣ ታማኝ እንደሆነ ነው የሚነግረን። የዮሐንስ ራእይም ስለዚህ ነው ዮሐንስ ራእይንም ስንጀምር ምን አለ? ምን ብሎ ነው የሚጀምረው? ያየሁትን ነው፣ እግዚአብሔር አምላክ ያሳየኝን ነው። ዝም ብሎ አይደለም ቅዱስ ዮሐንስ መልእክቱን እየጻፈ ያለው፣ ያየሁትን ራእዩን ማን ያሳየው? ቅዱስ ዮሐንስ ራእዩን እያየ ነው የጻፈው። Okay፣ እውነተኛ ምስክርነት እንደሆነ ነው የሚነግረን። እግዚአብሔር ያሳየውን ያሳየኝን ነው የምጽፈው ሲል ነው። እዛው ላይ ለባሪያው ለዮሐንስ አመለከተ፣ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። Okay፣ ያየውም ሁሉ መሰከረ። ስለዚህ ቅዱስ ዮሐንስ መልእክቱን ሲጽፍ እግዚአብሔር ራእዩን አሳይቶት ነው። Okay፣ እግዚአብሔር ራእዩን አሳይቶት ነው። ስለዚህ ቅዱስ ዮሐንስ ነው መልእክቱን የጻፈው። ወንጌላዊ ቅዱስ ዮሐንስ በራእዩ ያየውን እውነት ምስክርነት ነው የጻፈው። ስለዚህ ያሳየው ማን ነው? እግዚአብሔር። ስለዚህ ተአማኝ መሆኑን ለመግለጽ የገባ ክፍል ነው። Okay፣ ልንረዳው የሚገባው ይሄንን ነው። እሺ፣ ስለ አንድ የመጽሐፍ ቅዱስ ክፍል ባነሳ ደስ ይለኛል። ከዚሁ ጋር ተያይዞ ዮሐንስ 3:34 ራሱ ቅዱስ ዮሐንስ በወንጌል ላይ ምን ብሎ እንደሚነግረን ተመልከቱ። ዮሐንስ ወንጌል ምዕራፍ 3 ቁጥር 34 የሚገርም ቃል ታገኛላችሁ። እግዚአብሔር የላከው የማንን ቃል ይናገራል አለ? የእግዚአብሔርን ቃል ይናገራልና ይላል። ስለዚህ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔር ቃል ይናገራል። ዮሐንስም ይሄው ቃል ራሱ ይፈታልናል። እግዚአብሔር ልኮት እግዚአብሔር ራእዩን ገልጦለት እውነተኛውን የእግዚአብሔር ቃል እንደመሰከረ ነው እየጻፈልን ያለው። Okay፣ ስለዚህ ምን ብሎ አስቀመጠ? ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ያየውን ራእይ፣ ራእዩን እያየ እግዚአብሔር ራእዩን እያሳየው ቅዱስ ዮሐንስ አሰፈረው፣ ጻፈው። እሺ እንቀጥል። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። Okay፣ ዘመኑ ቀርቧልና፣ ዘመኑ ቀርቧልና የሚያነበው ይሄንን መጽሐፍ የሚያነብ፣ ዘመኑ ቀርቧልና የሚያነበው የዮሐንስ ራእይን የሚያነብ፣ እሺ፣ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። አሁን እዚህ ያለን ሁላችንም መጽሐፉን እያነበብን ነው። መጽሐፉን እየሰማን ነው። ደግሞ መጽሐፉን የምንጠብቅ ከሆነ እንባረካለን ማለት ነው። በረከትን የምናገኝበት መጽሐፍ ነው። የዮሐንስ ራእይ ይሄ የሚያስፈራ መጽሐፍ ከድንን ለክርስቲያኖች የሚያስፈራ መጽሐፍ አይደለም። ለክርስቲያኖች የተስፋ መጽሐፍ ነው። ለክርስቲያኖች የፍቅር መጽሐፍ ነው። የክርስቲያኖች ድል አድራጊዎች መጽሐፍ ነው። ክርስቲያኖች የዮሐንስ ራእይ የድል አድራጊዎች መጽሐፍ ነው። ለእኛ የፍቅር መጽሐፍ ነው።
Okay፣ እግዚአብሔርን ለሚወዱት የፍቅር መጽሐፍ ነው፣ የተስፋ መጽሐፍ ነው። የእግዚአብሔርን ጥልቅ ፍቅር ያሳያል። የምንባረክበት መጽሐፍ ነው እንጂ ከድነን የምናስቀምጠው መጽሐፍ አይደለም። እግዚአብሔርን ግን ለማይወዱ፣ በኃጢአት ለሚመላለሱ፣ በክፋት ለሚመላለሱ ጥፋታቸውን የሚገልጥ መጽሐፍ ስለሆነ ይፈሩታል። የዮሐንስ ራእይን መጽሐፍ የሚፈሩ ሰዎች ኃጢአተኞች፣ እግዚአብሔርን የማይወዱ በደለኞች፣ ክርስቲያኖችን የሚያሳድዱ፣ የሚገድሉ እነሱ ናቸው የዮሐንስ ራእይን መጽሐፍ የማይቀበሉ። ምክንያቱም ፍጻሜያቸው ጥፋት እንደሆነ ይገልጣልና። እኔና እናንተ ግን ከእግዚአብሔር ጋር እግዚአብሔር የምንወድ እኔና እናንተ ከእግዚአብሔር ጋር የምንሆንበትን የድል አክሊል እንደምንቀናጅ የሚነግረን፣ ነጭ ልብስን እንደምንለብስ የሚነግረን፣ የእግዚአብሔርን መለኮታዊ ፍቅር የሚያሳየን ስለሆነ ልንወደው ይገባል። ክርስቲያኖች ልንጠላው ወይም ልንፈራው አይደለም፣ ልንወደው ልናነበው የሚገባ መጽሐፍ ነው። ለዛ ነው መጽሐፉን የሚያነቡ፣ በመጽሐፍ ውስጥ ያለውን የሚጠብቁ፣ መጽሐፉን የሚሰሙ ብፁዓን ናቸው፣ በረከትን ያገኛሉ የሚለን። Okay፣ በረከትን ያገኛሉ የሚለን። አንድ የመጽሐፍ ቅዱስ ክፍል ልንገራችሁ። ራሱ ቅዱስ ዮሐንስ፣ ይሄንኑ መልእክት የጻፈው ቅዱስ ዮሐንስ ደግሞ ምን እንደሚለን ስሙ። አንደኛ የዮሐንስ መልእክት ላይ እንመለስ። አንደኛ የዮሐንስ መልእክት፣ አንደኛ የዮሐንስ መልእክት ምዕራፍ 5፣ አዎ እንደዛ ከምዕራፍ 5 ጀምሮ ያለውን ክፍል እናነባለን። አንዴ አንዴ ጠብቁኝ። አዎ ምዕራፍ 4፣ ይቅርታ፣ ምዕራፍ 5 አለ፣ ምዕራፍ 4 ይኸው ከቁጥር 16 ምን ይላል ቅዱስ ዮሐንስ? እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አለ። ለኛ እያለ ነው፣ ለክርስቲያኖች ለኤፌሶን ቤተክርስቲያን የላከው መልእክት ነው። ምን እንደሚል ስሙ። እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል አለ። እግዚአብሔር አምላክ ለኛ ያለውን ፍቅር እንዴት ነው ያወቅነው? Okay፣ በቀራንዮ ላይ ቤዛ ሆኗልና ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በዚህ በመስቀል ፍቅሩ እግዚአብሔር እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አምነንማል ካለ በኋላ እግዚአብሔር ፍቅር ነው አለ። ማን ነው ፍቅር? እግዚአብሔር። በፍቅርም የሚኖር ማለትም በእግዚአብሔር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ካለ በኋላ ስሙ፣ ራእይ መጽሐፍ የዘመን ፍጻሜን የፍርድን ሂደት ይገልጣል አይደለ? አሁን ምን እንደሚል ተመልከቱ። ራሱ ቅዱስ ዮሐንስ እንደው ይገርማል እኮ። በፍርድ ቀን ይላል፣ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና ፍጹም ፍቅር ፍርሃትን አውጥቶ ይጥላልና። አያችሁ፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላልና እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና። አያችሁ አይደለ? ፍርሃት ምን አለው? ቅጣት አለው። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስን መምጣት የሚፈራ ሰው ፍጹም ፍቅር የለውም። እኛ ክርስቲያኖች እግዚአብሔርን ለማየት ከእርሱ ጋር ለመሆን ልንጓጓ ነው የሚገባው። Okay፣ እግዚአብሔርን ለማየት ልንጓጓ ከእርሱ ጋር ለመሆን። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ሁለት ነገር ነው የሚሆነው። አንደኛው በጻድቃን ላይ ይፈርድላቸዋል፣ አይፈርድባቸውም፣ ይፈርድላቸዋል ነው የሚባለው። በኃጥአን ላይ ነው የሚፈርደው። ስለዚህ ኃጥአን የሆነ ሰው ነው የሚፈራው። ኃጥአን የሆነ ሰው ነው ራዕየ ዮሐንስን ማንበብ የሚፈራው። ኃጥአን የሆነ ሰው ነው ራዕየ ዮሐንስን ማጥናት የሚፈራው። ጻድቃንማ ከእግዚአብሔር ጋር የሚሆኑበትን ቀን ይናፍቃሉ፣ እርሱን የሚያዩበትን ቀን ይናፍቃሉ። ስለዚህ የሚፈራ ሰው ፍቅሩ ፍጹም አይደለም ማለት አያችኋል። የሚፈራ ሰው ፍቅሩ ፍጹም አይደለም። ሌባ እኮ ነው ፖሊስን የሚፈራ አይደል እንዴ? ሌባ ነው ዞር ብሎ ጀርባውን የሚያየው። እግዚአብሔርን ግን የሚወድ ሰው ከጌታ ጋር ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር ለመሆን ፍርሃት በውስጡ የለም። ስለዚህ ይሄን መጽሐፍ ማጥናት፣ ይሄን መጽሐፍ ማንበብ፣ ይሄን መጽሐፍ በዚህ መጽሐፍ የተጻፈን መጠበቅ በረከትን ያስገኛል። ለዛ ነው ቅዱስ ዮሐንስ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙት በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። አያችሁ አይደለ? ብፁዓን ናቸው። ስለዚህ ክርስቲያኖች ሁልጊዜ ከጌታ ጋር የሚሆኑትን ከእርሱ ጋር የሚሆኑትን ማሰብ፣ ከእርሱ ጋር መሆን መናፈቅ፣ እርሱን መውደድ ነው የክርስቲያን ጠባይ። ይሄን መጽሐፍ ሰው ሲያነበውም ያንን ነው የሚገልጽለት። ስለዚህ ሁልጊዜ ያንን እያሰበ ደስ ይለዋል። ከእግዚአብሔር ጋር መሆን እያሰበ ደስ ይለዋል። በዚህም ይባረካል፣ በረከትንም ያገኛል፣ ብፁዕ ይሆናል ተብሎ ተጽፏል። ታስታውሳላችሁ የሉቃስ ወንጌል ምዕራፍ 11 ቁጥር 28 ላይ የእግዚአብሔርን ቃል ሰምተው የሚጠብቁ ምንድን ናቸው ተብሎ ነው የተጻፈው? ብፁዓን ናቸው። አያችሁ፣ እንመለስ። ሉቃስ ለምትጽፉ ሰዎች ሉቃስ 11 28፣ የሉቃስ ወንጌል 11 28፣ ይኸው የእግዚአብሔርን ቃል ይኸው ቁጥር 28፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው። አያችሁ አይደለ? የእግዚአብሔርን ቃል ሰምተው የሚጠብቁ ናቸውና የዮሐንስ ራእይን ማንበብ፣ በውስጡ የተጻፈውን መጠበቅ፣ መስማት ከእግዚአብሔር ዘንድ በረከትን ያስገኛል። ስለዚህ በርትታችሁ ተማሩ እስከ ፍጻሜ ድረስ። በረከት የምናገኝበት መጽሐፍ ነው። የምንባረክበት መጽሐፍ ነው። ብፁዕ ተብለን የምንጠራበት መጽሐፍ ነው። እሺ፣ ለዛሬ የመጨረሻ ክፍል የምናየው ቁጥር 4 እና 5 ላይ ነው። አሁን እነዚህን መንደርደሪያዎች ሀሳቦች ካየን በኋላ ምን ይላል ቅዱስ ዮሐንስ? ዮሐንስ ራሱን ያነሳል። አራት ቦታ በዮሐንስ ራእይ ላይ ዮሐንስ ስሙን ጠቅሷል። ከዛ ውስጥ አንዱ ነው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ብሎ ይጀምራል። በእስያ ያሉት የተባሉት ሰባቱ አብያተ ክርስቲያናት በታናሿ እስያ ተርኪ ናት፣ ዛሬ ቱርክ ናት። በታናሿ እስያ ቱርክ ላሉ ለሰባቱ አብያተ ክርስቲያናት መልእክቱን መጀመሪያ ሲልክ እናያለን። እነዚህም ሰምርኔስ፣ ኤፌሶን፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ናቸው። እነዚህን ቤተክርስቲያኖች እያንዳንዳቸውን የምንመለከት ይሆናል። በቤተክርስቲያን ውስጥ ምን ይደረግ ነበረ? እግዚአብሔር አምላክ ለምንድን ነው መልእክቱን ለምሳሌ ወደ ኤፌሶን የላከው? እነዚህን ሁሉ ከታሪካቸው ከባህላቸው ሁሉ ሳይቀር፣ historical background ኡን ሁሉ ሳይቀር፣ የቤተክርስቲያን church history፣ church fathers ምን ብለው እያንዳንዱን ክፍል ተረጎሙ የሚለውን የምናይ ይሆናል። ስለዚህ ከዚህ በኋላ ከሰኞ ጀምሮ ሰኞ ከዛ ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3 ሰባቱን አብያተ ክርስቲያናት ይናገራል። ምዕራፍ 1 ያው መግቢያውን ነው። ከዚህ በኋላ ለሰባቱ አብያተ ክርስቲያናት መልእክት የተላከ እንደሆነ እናያለን። የመጀመሪያው ሶስት ምዕራፍ እነዚህን ቤተክርስቲያኖች እናጠናለን። በደንብ አድርገን ፈትሸን የምናጠና ይሆናል። እያንዳንዱ ቤተክርስቲያን ስለኔና ስለእናንተ ባህሪ ይናገራል። Okay፣ ኤፌሶንን ስንመለከት እኛም ኤፌሶን፣ እኔስ ኤፌሶን፣ ለኤፌሶን የተላከው መልእክት ለእኔስ ለዲያቆን ዛማኑኤል፣ ለኤፌሶን የተላከው መልእክት ለሩት ብለን ነው የምናየው። በዛ ውስጥ በኤፌሶን ውስጥ እግዚአብሔር ሩትን ይናገራል። በኤፌሶን ውስጥ እግዚአብሔር ሐናን ይናገራል። በኤፌሶን ውስጥ እግዚአብሔር ዲያቆን ስለሽን ይናገራል። እኛን ይናገራል። እንደዛ እያልን እያንዳንዱን የምናይ ይሆናል። ሰባቱ አብያተ ክርስቲያናት በቱርክ ነው የሚገኙት። ቅዱስ ዮሐንስ ፍጥሞ ደሴት፣ okay፣ የራእይ ደሴትም የተባለች ይጠራል። በፍጥሞ ደሴት ሆኖ ይሄንን መልእክት ለሰባቱ፣ በተለይ መጀመሪያዎቹ ሶስት ምዕራፎች ለሰባቱ አብያተ ክርስቲያናት የተላኩ ናቸው። እናያቸዋለን በስፋት ማለት ነው። The seven church of Revelation የሚባሉት ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ፣ ሎዶቅያ ነው ማለት ነው። በጣም እኔ ጓጉቻለሁ እያንዳንዱን ቤተክርስቲያን እስክናጠና ድረስ። እግዚአብሔር አምላክ እንግዲህ አስጀምሮናል። እናንተም መታችሁ እንድትማሩ በክርስቶስ ኢየሱስ ፍቅር አደራ እላችኋለሁ። አደራችሁን በዘመነ ቲክቶክ ምን ተማራችሁ ቢባል የዮሐንስ ራእይን አጥንቻለሁ የሚል አንደበትን እንድትላበሱ ኑና ተማሩ። ምንም በቃ የተለየ ከዚህ በፊት ያላወቃችሁት ወይም ደግሞ በስንፍና ውስጥ አልፋችሁ ያልመረመራችሁት ያላጠናችሁትን ነገር እግዚአብሔር አምላክ ያስተምረናል። እኔንም እናንተንም እባካችሁ ኑና ተማሩ፣ አደራ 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 ማለት እንወዳለሁ። እንግዲህ እዚህ ላይ እናቆማለን። ዮሐንስም ቁጥር 5 እና 6 ላይ፣ ቁጥር 4 እና 5 ላይ ያቆምነው። ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት የሚለውን አይተን ያቆምነው። ከዚህ በኋላ ምዕራፍ 1ን ሰኞ እንጨርሳለን። ሰኞ ሰፊ ጊዜ ይኖረናል። ኑና እንድትማሩ ምዕራፍ 1ን እንጨርስ እላለሁ። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ሕይወታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ንጽሕት ድንግል ማርያም ጸሎቷ ምልጇ ከኔና ከእናንተ ጋር ይሁን። ይቆየን። አባቶቻችን መርሃ ግብራችንን በጸሎት ይዘጉልናል። እወዳችኋለሁ በክርስቶስ ፍቅር።
አባቶቼ በጸሎት መርሃ ግብራችንን አባታዊ ምክረ አበው ይስጡንና በጸሎት ይዝጉልን።
ቃለ ሕይወት ያሰማልን ብለናል። ሁላችሁ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ መምህራን፣ ይህ ድምፅ የሚሰማችሁ ምዕመናን እንደምን ዋላችሁ ብለናል። እግዚአብሔር በሚያውቅ ወንድማችን መምህራችን ዘአማኑኤል ክብረ ሊቃውንትን አስበ መምህራንን እግዚአብሔር ያድልልን ነው ልል የምችለው። ብዙ አልልም፣ የሚመች ቦታም አይደለሁም። በዋናነት አንድ መልእክት በዛው ላስተላልፍ። በቤተ ክርስቲያን ውስጥ በብሉይ ኪዳን ካሉት 46 መጻሕፍት፣ በሐዲስ ኪዳን ካሉት 35 መጻሕፍት፣ በድምሩ 80 አሃዱ መጻሕፍት ተብለው ከሚጠሩት ብቸኛውና ረቂቅ የሆነው፣ ማንም ሰው በራሱ ስሜትና ፍላጎት አንቦ የማይረዳው መጽሐፍ ማለት ራእዩ ለዮሐንስ ወይም የዮሐንስ ራእይ የሚባለው መጽሐፍ ነው። ይህ መጽሐፍ ማእከለ ነቂህ ወነዊም፣ በእንቅልፍና በመንቃት መካከል ሁኖ ያየው ራእይ ነው። በእግዚአብሔር ገላጭነት የተጻፈ መጽሐፍ ነው። የገለጸው እግዚአብሔር ነው። የተገለጸለት ዮሐንስ ነው። ይህ ዮሐንስ ሶስት መልእክታትን የጻፈ፣ አንድ ራእይ፣ በዋናነት ደግሞ የዮሐንስ ወንጌል ብለን የምንናገረው 21 ምዕራፎች ያሉት፣ ቃል ሥጋ ኮነ ብሎ የቃልን የስግው ቃልን ስጋዌ ያበሰረን የነገረን፣ መናፍቃን ጆሯቸውን የሚይዙበት አንደበታቸው የሚዘጋበት እንደፈለጉ እንዳይፈነጩ መልስ የምናገኝበት ታላቅ ሐዋርያ ነው። ፍቁረ እግዚእ የሚባለው፣ ቁጹረ ገጽ የሚባለው፣ አቡ ቀለምሲስ የምንለው፣ የመስቀሉ ስር ድንቅ ሐዋርያ ተብሎ የሚጠራው፣ ገና በ20 ዓመቱ ባለቤቱ ክርስቶስን ተከትሎ የመነነው ታላቁ ሐዋርያ ቅዱስ ዮሐንስ ነው። ይህ ዮሐንስ የጻፈው መጽሐፍ ጠፍቶ በአዲስ ደግሞ የእሱ ራእይ ተገልጾለት ስሙ ከስሙ ጋር የተስማማለት ዳግማዊ ዮሐንስ አፈወርቅ የተባለው ሳይጨምር ሳይቀንስ በእርሱ ገላጭነት ዳግም የተጻፈ ወይም ዳግም የተገኘ የተገለጸ መጽሐፍ ተብሎ ይነገራል። እና ይህን መጽሐፍ ምስጢሩን ማወቅ ማጥናት፣ ሰባቱ ቀንዶች በተለይ ቅድም ሲባል የነበረው ሰባቱ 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 የሚባሉ ምስጢራቸው ትርጉማቸው ምንድን ነው የሚለውን በተቻለ አቅምና መጠን ማንበብ፣ ማወቅ፣ ቁጭ ብሎ ከዚህ መማር ማለት ነው። ራእይ ስለሆነ ይህ መጽሐፍ ስለ ምድርም ይናገራል፣ ስለ ሰማይም ይናገራል፣ ስለ ገሃነም ይናገራል፣ ስለ መንግስተ ሰማያት ይናገራል፣ ስለ ሲኦል ይናገራል፣ ስለ ገነትም ይናገራል፣ ስለ አላውያን ነገስታት ይናገራል፣ ስለ ደጋግ ነገስታት ይናገራል፣ ስለ ቤተ ክርስቲያን ደስታ ይናገራል፣ ስለ ቤተ ክርስቲያን ስደትም ይናገራል። ይህ ማለት ሁሉ ያለበት ነገር ግን ያለ ተርጓሚ የማይነበብ ተርጓሚ የሚሻ አብይ መጽሐፍ ስለሆነ ወንድማችን የተረጉሙልን ዘንድ በዚህ ስለመጡ እያመሰገን የማይከፈልበት ስለሆነ ዘወሀብኩክሙ በጸጋ ሀቡ በጸጋ እንዲል መጽሐፍ ያለምንም ያለ ድካም የሰጠኋችሁን እናንተ ደግሞ እንዲሁ ያለ ገንዘብ የሰጠኋችሁን ስጡ የተባሉትን የክርስቶስ ቃል መሰረት አድርገው ሳይከፍሉ የተማሩትን ሳያስከፍሉ እየሰጡን ስለሆነ ተምረን ራሳችን እንድንለውጥ አደራ ለማለት እወዳለሁ። የአበው አምላክ ሁላችን ይጠብቅ። የምናስተውልበት ሕሊና ለሁላችን ይስጠን። ካህናት አባቶች ሁላችሁን ሰላም ብያለሁ። በረከታችሁ ይድረሰን፣ ቅድስት ጸሎታችሁ ትጠብቀን እያልን ቅዱሳኑን እየተማጸን ትምህርቱን እንድንማር ለማለት ያክል ነው። እግዚአብሔር ይስጥልን።
አሜን። አባታችን እግዚአብሔር አምላክ ያክብርልን። እርሶም እየመጡ እንደዚህ ያው ከጀመርን ትንሽ እንደውም ቆይ አላየው I don't know የሁለቱን ክፍል በተለይ መግቢያው ላይ ስለ ዮሐንስ ያነሳናቸው ነጥቦች አሉ በሰፊውና የዛኔም I think አላየሁትም እና ከዚህ በኋላ ግን እየመጡ አባታዊ ምክርን እንዲለግሱን በርቱ እንዲሉን በክርስቶስ ፍቅር እጠይቃለሁ። ቀሲስ ኤፍሬም፣ ቀሲስ መላኩ፣ መላከ ፀሐይ ቀሲስ ቀለመ ወርቅ፣ ሁላችሁንም እንግዲህ ሰላም ብያለሁ። ያው ወደ ስራ የምሄድበት ሰዓት እየቀረበ ስለሆነ ለዛ ነው። ጸሎት እናድርግና እንለያይ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የሰማነውን በልቡናችን ጽላት ይጻፍልን፣ ለመምህራችን ዕድሜ ከጤና ይስጥልን። የጀመርነውን እግዚአብሔር አምላካችን በመልካም ዋጋና በመልካም ፍሬ ያስፈጽመን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።